አንተ ዝም በል። አንተ አንተ ማውራት የምትችለው ከአንድ አመት በኋላ አሁን ለተፈጠሩ ነገር ከዛ በፊት እኔ ስለማውቃት አንተ ሩታ ለኔ
ችግር የለውም።
የዛሬው ደግሞ ከባድ ጦርነት ነው። ሰላም ሰላም፣ ውድ የተከበራችሁ የቻናል ተከታታዮች ሰላማችሁ ብዝት ትርፍርፍ ይበልልኝ። እኔ አንድ ያልገባኝ ነገር አለ እንዴ። ከዚህ በፊት የሆነ time ላይ ጥጌም ከአብርሽ ጋር ሆና ሩታን prank ስታደርጋት ነበረ። ነገር ግን በዛን ሰዓት ላይ ያው ዳኒ የለም ነበረ። ያልነበረበት ምክንያትም ያው ከጥጌ ጋር ተጣልተው ተለያይተው ነበረ። ለአዲስ ዓመት ነው የታረቁት፣ ሁላችንም እናውቃለን። ነገር ግን ያ prank ነው አይደለ? ሁላችንም እናውቃለን። እኔ እንጃ ይሄንን እኔ እንደተረዳሁት ቤተሰብ ይቅርታ አድርጉልኝና ምንድነው አብርሽንና ሩታን ለመለያየት የተደረገ ነገር ነው። እኔ እንደተረዳሁትኝ ይቅርታ አድርጉልኝ። የምር ማለት እናንተ የተረዳችሁበት ሌላ angle ሊኖር ይችላል። እኔ ግን የተረዳሁት ሙሉ ለሙሉ አብርሽና ሩታን ለመለያየት ነው፣ ለማጣላት። እንዴ እዚህ ጋር አብርሽ ለአብርሽ ከአንተ በፊት ሩታን አውቃታለሁኝ እኔ እሱን ተውት። እኔ ገረመኝ የሩታ ዝም ማለት አልገባኝም። ሩታ ለምን መልስ አትሰጭም? ለምን ዝም ትያለሽ? ምናልባት እዚህ ጋር ሚዲያ ላይ የማይወራ ነገር ሆኖ ሊሆን ይችላል ብዬ እሱም አጠራጠረኝ። አንድ ሁለተኛ ነገር ደግሞ ቢኖርስ ለምን አሁን መናገር አስፈለገ? ያለፈ ነገር ከሆነ ከአንተ ከአብርሽ በፊት ከሆነ የምታውቃት ሩታ እንዳኒ ለምን አሁን ከአብርሽ ጋር ስትሆን መናገር አስፈለገ? እንደው እነሱን ለመለያየት ካልሆነ በቀር እንደዛ ነው እኔ የገመትኩትኝ። ሌላው ነገር ደግሞ እንትና ጥጌ፣ እኔ በጥጌ ደግሞ ተናድጃለሁ። ማለት አንቺ አብርሽ ጋር ተነጋግረሽ ነው አይደል? ከዚህ በፊት prank ያደረግሽው ጥጌ ሩታ። ታዲያ ያንን ለዳኒ ለምን አላሳመንሽውም? ለምን እንደገና ነገር ለምን አላሳመንሽውም? እንደገና ነገር እንዲቆሰቆስ እንደገና ነገር እንዲነሳ ለምን አደረግሽ? ምንድነው አሁን ዳኒ እያለ ያለው ጽጌን ያው ማንም ስለሌለ ከጥጌ ጋር ጥፋቱ ሙሉ ለሙሉ የጥጌን ያደረገውት ማለት እዚህ ጋር ተመልካች እንደዛ ነው ያሰበው። እነሱ ደግሞ ጥፋተኛ እንዳልሆኑ ነው ራሳቸውን እዛ ጋር ያጋለጡት እያለ ነው ያለው ዳኒ። ማለት አብርሽና ሩታ ጥፋተኛ አይደሉም። ጥፋተኛ ማነች? ጥጌ ናት። ለምን ይሄ የሆነ እልህ ነው የያዘው አሁን ዳኒ እዛ ጋር ሆኗል። ማንንም ምንም ሊል ይችላል። ሰው የመሰለውን ነው የሚናገረው። አዎ በሰዓቱ ብዙ ነገር ብለናል። አዲስ ምዕራፍ ጀመርኩኝ ብሎ ከጥጌ ጋር በመጣበት ሰዓት አብርሽ ብዙ ነገር ብለናል። ያው ነገሩ ስለሚያናድድ በሰዓቱ ስለተደናገጥን ብዙ ነገር የራሳችንን ውሳኔ ስንገባጥር ነበር ሁላችንም። ግን ሁሉም ነገር በይቅርታ አልፎ prank ነው ብላችሁ ሁላችንም አሳምናችሁ እኛም አምነን ነገሩ ተቋጭቶ ነበር። ዛሬ እንደገና ነገሩን ማንሳት ለምን አስፈለገ? እውነቴን ነው። እነዛ አብርሽና ሩታ በጣም ምቀኛ እየበዛባቸው ነው የምር በጣም። በተለይ ደግሞ አሁን viral እየወጣ ያለው የሆነ interview ላይ አብርሽ በጣም ጣፋጭ ናት ብሎ ነበር ሩታ። እሱን ደግሞ በሆነ በ sticker ምናምን እያደረጋችሁ የምትሰሩ አሁን እናንተ እኔ እንደተረዳሁትኝ ቅናት ነው። ቅናታሞች ናችሁ። ለምን አሰሩም እንደነሱ? እነሱ በቃ ስለፈመሱ ምናምን በቃ ቀንታችሁባቸው። ስማአ ቅናተኛ ሰው ዳቢሎስ ራሱ ላይ ተሸክሞ የሚዞር ነው። በነገራችን ላይ ቤተሰብ የምር ሲጀመር ቅናተኛ ሰው መቼም አያልፍለትም። የራሱን ነገር የሚያመሰግን ነው የሚያልፍለት። እነሱ ግን የራሳቸውን ነገር ስለሚያመሰግኑ እየተራመዱ ነው ያሉት። ማለት ብዙ ብዙ እርምጃ እየተራመዱ ነው። ዞሮም እያዩቸው አይደለም። ሰው ግን ከእንደዛ አይነት ቅናት ፈጣሪ ይሰውራል። እውነት እኔ ሌላው ነገር ደግሞ የተረዳሁት family ጥጌና ዳኒ ማለቴ ሩታና ዳኒ ተነጋግረው ነው ማለት አብርሽና ጥጌ ከዚህ በፊት ተነጋግረው ሩታን እንደዛ ሲያስፈጓ ሲያበሳጯ ጨጓሯን ሲልጧት ነበር። አረ ታስታውሳላችሁ? የሩታን ጥፊ ለአብርሽ ያቀመሰችውን አስታወሳችሁት? ቤተሰብ እሱ አይረሳም።
እኔ ሁለቱ ተነጋግረው አብርሽን ለመበቀል ያደረጉት ነገር ነው። አሁን ዝም ብዬ ሳስበው ግን የሆነ ነገር ካለ ያው በውስጥ ነበር መጨረስ ያለብህ ዳኒ። እንደው የሆነ ነገር እኔ ግን ይኖራል ብዬ አላስብም ከሩታ ጋራ። ቢኖርም ግን ያለፈ ታሪክ ስለሆነ በአብርሽና በሩታ መሀል ምንም ይፈጠራል ብዬ አላስብም። ምክንያቱም አብርሽ ሳያውቃት በፊት ስለሆነ ማለት ነው ይሄ ነገር የተፈጠረው። የተፈጠረ ነገር ካለ እና ቤተሰብ ለማንኛውም እስኪ ያው prank ም አይደለም ነው አይደለም አላሉንም። ያው ቪዲዮ ተቋርጧል እንዳያችሁት። ቀጣይ ካለው ደግሞ እስኪ እናያለን። ከዛ አይተን ደግሞ እንበጠራረቃለን። ለማንኛውም like፣ share እያደረጋችሁ እስከዛው ድረስ እኔ እንጃ ምን እንደምል አላውቅም በእውነት።